ይቺ ልጅ ጋር እንግዲህ ወደፊት ብዙ አስበናል።
ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ እንኳን ይዤላችሁ የመጣሁት ትንሽ ከሰሞኑ ለየት ያለ ነገር ነው። ወደ ሐኪም ቤት ገብቻለሁ። ምክንያቱም እንግዲህ ወደ ሕክምና ገብቻለሁ። መጥቶ ነው አምቡላንስ የወሰደኝ። ምክንያቱም ሌላ በሽታ ምንም የለብኝም፣ አንድ ነው በሽታዬ። እሱም ሰሞኑን ያው በነፂ ምክንያት በቶፊክ እና በነፂ በፎቶውም በአጠቃላይ በዛ ዙሪያ ባሉ ሁኔታዎች ምግብ መብላት አልቻልኩም ነበረ እና ከአቅሜ በላይ ሆኖ ጉዳት ደርሶብኛል ማለት ነው። ተመርምሬ ውጤቱም መጥቷል። ምንም ምግብ ሆዴ ውስጥ እንደሌለ ተነግሮኛል እና በዛ ምክንያት አሁን ወደ ሕክምና ገብቻለሁ። ምናልባት ብጠፋም ወይ የሆነ እንትን ብል እንዳታስቡ ብዬ ነው። መቼ እንደምወጣም እንግዲህ አላውቅም። የእንቅልፍም አለ። በአጠቃላይ ብቻ አስቸጋሪ ሁኔታ ውስጥ ነው ያለሁት። እስኪ ለማንኛውም ቲጂም እንዳታስብ ወደ እሷ ልደውልለት። እንግዲህ ድምጻችሁ ይሰማችሁ አይሰማችሁ አላውቅም። ድምፄ አስቸጋሪ ነው። እንግዲህ ያ የሚለፈልፍ ምላስ እንደዛ ሲጮህ የነበረ ምላስ እንግዲህ ተይዟል። በእርግጥ ሆስፒታል ውስጥም ስለሆነ ብዙ ሰዎችንም መረበሽ የለብኝም። ቆይ አንዴ ዶክተር የመጣ። Yes, okay, yeah, ቀስ ብለህ አውራ ነው ያለኝ፣ ያመሃል እያለኝ ነው። ለማንኛውም ስለ ቲጂም እንዳታስብ ልደውልላትና ምን ማድረግ እንዳለብኝ አላውቅም። ስንት ጊዜ እንደምቆይ አላውቅም። Hello፣ ሰላም ነሽ ወይ? እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁልሽ አለሁልሽ። ብዙም አለው yeah፣ ብዙም ማውራት አልችልም። ሆስፒታል ነው ያለሁት። ቀስ ብዬ ነው የማወራው። ትንሽ አመመኝና ወደ ሆስፒታል ወሰደኝ አምቡላንስ መጥቶ።
ኧረ እባክህ።
አዎ፣ አይ ብዙ አይደለም ትንሽ ነው።
ምንድን ነው? ምን ተፈጠረ?
እንትን ምግብ ነው የሚሉኝ። ምግብ ያ ምግብ ምናምን አልበላህም፣ ምግብና የውሃ ምናምን አልጠጣሁም፣ የአቅም ማነስ ነው ምናምን አሉ። መርምረው ወደ ውስጥ ምንም ምግብ የለም ምናምን አሉ። ሌላ ምንም ችግር የለውም። እና አሁን ግሉኮስ ተሰክቶልኛል። ግሉኮስ ላይ ነው ያለሁት።
በግሉኮስ ነው ያለው አሁን አንተ?
አዎ ግሉኮስ ምግብ ግሉኮስ በዛ ውስጥ ምግብ አለ አሉ። ምን አይነት ምግብ እንደው አላውቅም። እንጀራ ይሁን ያለው ስጋ ይሁን ውሃ ነው ጠብ ጠብ የሚለው።
ታመም ትቀልዳለህ። በእናትህ ኧረ እኔ እሺ
ውሃ ነው ጠብ ጠብ የሚለው ግን ምግብ ነው አሉ። እኔ ምን አይነት እንደው አላውቅም። እና እዛ ነው ያለሁት አሁን። አሁን የእንቅልፍ መድኃኒት ይሰጠኛል እና ለምን ያህል ጊዜ እንደምተኛ አላወኩም። አሁን ደክሞሃል፣ ማውራት የለብህም፣ ስልክህን እንቀበላለን ምናምን ብለውኛል። ስለዚህ ምናልባት ስልኬ ካልሰራልሽ እንዳታስቢ ብዬ ነው የደወልኩልሽ።
በእናትህ እሺ፣ አይዞህ። እሺ ማን በምን ማለት በምን ምክንያት ነው እንደዚህ ሆንከው? ለነገሩ መጠየቅም አይጠበቅብኝም። ሰሞኑን እየነገርኩህ እየበላህ አይደለም፣ እየጠጣህ አይደለም፣ እየተኛህ አይደለም። ስለዚህ አንተ ሲነገርህ አትሰማ። የኔ ምክር አንተ እንደምንም ነገር አልቆጠርከውም። በራስህ ላይ እንደዚህ አይነት ነገር እንዴት ታደርጋለህ? በእናትህ
ያው እንግዲህ ምን ታደርጊዋለሽ?
አሁን ታማሃል። ብዙ ልናገር አልፈልግም፣ ግን ለዚህ ሁሉ ምክንያት ራስህ ነህ። በራስህ ላይ እንደዚህ አይነት እርምጃዎች መውሰድ አልነበረብህም። ነገር ግን ጥፋት ነው ያጠፋኸው። አሁንም ቢሆን እግዚአብሔር አምላክ ምሕረት ይላክልህ። እሺ አይዞህ።
እሺ በቃ እኔማ እንዳታስቢ ብዬ ነው። ምንም አይዞሽ፣ አታልቅሽ። እያለቀሽ ነው እንዴ? አታልቅሽ።
እኔማ ምን አልቅሼ ምን አመጣለሁ ብለህ ነው?
ያ ምንም አልሆንም። እኔ
ግን እየነገርኩህ እንደዚህ መሆኑ ግን በጣም ነው ያናደደኝ። እውነት ነው።
አይ ምን ወድጄ አይደለም እኮ ወድጄ በሆነማ ኧረ ምን ችግር ነበር።
አውቃለሁ ወደህ እንዳልሆነ እኮ አውቃለሁ። ግን በዚህ ደረጃ ራስህን መጉዳት ለምን አስፈለገ እንዴ?
ግሉኮሱን ራሱ አሁን ብነቅለው ደስ ይለኛል።
ኧረ በእናትህ የማይባል ነገር አትበል። አንተ ተቀመጥ አቦ አታናደኝ የባሰ እንዴ።
እንኳን ምንም ብጮሂብኝ
አንተ እኮ አንድ እኔ እየጮኩብህ አይደለም ዞሮ አሁንም ቢሆን ተረጋግቼ ነው የማወራው።
አሁንማ እንደፈለግሽ መጮህ ትችያለሽ። እኔም አቅሙ የለኝም አንቺን ጋር የምታገልበት እንደ በፊቱ የምመልስብሽ አቅሙ የለኝም።
ዞላ አይደለም እኔ ምናምን አይደለም። በቃ ግን እያናደደኝ ያለው ምንድነው እየነገርኩህ ተው ዞላ፣ ተው ራስህን ጠብቅ እያልኩ እዚህ ደረጃ ድረስ መድረስ
ቆይ አንዴ ቆይ፣ አንዴ ቆይ፣ እያናገረኝ ነው። አንዴ ቆይ። Yes.
እሺ አናግረው።
Okay. ያ የእንቅልፉ መድኃኒት ወስደህ ማረፍ አለብህ ነው የሚለኝ። በጣም ምን ነበር ያልሽኝ?
በእናትህ ራስህን ጠብቅ። ተው ተው ግን ተው እንደዚህ አትሁን።
ወደሽ እኮ አይደለም እኮ ፍቅር ነው እንጂ ምን አውቃለሁ ብለሽ ነው፣ ምን አውቃለሁ ብለሽ ነው።
እሺ ምን ያህል ጊዜ ትቆያለህ?
እንግዲህ ድንገት ነው አሁን እንትን ያሉኝ፣ ወድቄ ነው ድንገት የወሰዱኝ እና እነሱ ሌላ ነገር መስሏቸው ነበር እና የምግብ ነው
ቤት እሺ ቤት ሰው ነበረ። እሺ ቢያንስ አብሮ
የምግብ ነው አሉኝ።
ሰው ነበረ ከአብሮ።
አሁን ምን እዚህ ያው አሉ፣ እዚህ በሬም ክፍት ነበር እንዳጋጣሚ ጎረቤቶች ምናምን አይተው ነው። እና አንዳንዴ ደግሞ ትንሽ የሆነ ያዩኛል መሰለኝ ስሜቴ ጥሩ እንዳልሆነ እቃ ምናምን ስሰባብር ያዩኛል እና በአይነ ቁራኛ ነበር ሲከታተሉኝ የነበረው።
በእናትህ እሺ አይዞህ እኮ ሰሞኑን በምታደርጋቸው ነገሮች እንኳን እንኳን እዛ ቤት እኛንም እየረበሽክ ነበረ።
እናንተ ናችሁ እንጂ እኔን በትራ አንቺ እኮ በሰላም በጥሩ ነገር ጨርሰሽ ቢሆን ኖሮ አሁን እሺ፣ አሁን መከራከር አልችልም እኔ።
ዞን በእናትህ አሁን እኮ አሞሃል። አዎ እንደዚህ አትበል። እኔ እኮ ያለውን ነገር አስረድቻለሁ፣ ያለውን ነገር ነግሬሃለሁ። አውርተንበት ተስማምተን አይደለ እንዴ?
አዎ።
አንተ ለምን እንደዚህ ትሆናለህ? ቢያንስ እኮ ልትረዳኝ ይገባል። አንተ ስጠይቅህ ልትረዳኝ ይገባል። ጓደኛዬ አይደለህ? እኔ እኮ አንተን እረዳሃለሁ። ስለምረዳህ ነው ሁሉ የማደርገው። ግን አንዳንዴ ከአቅሜ በላይ የሚሆኑ ነገሮች ካልቻልኩ ልትረዳኝ ይገባል። ገባህ? በዚህ ደረጃ ደግሞ ራስን መቻል ነበረብህ። እሺ ነገ ብትሞት እኮ ዞል አንተ በቃ ሆነህ ነው የምትቀረው። ልትረሳ ነው። ገባህ? ግን ቢያንስ ለምትወዳት ልጅ ከእሷ ጋር ቆንጆ ጊዜያት ማሳለፍ ትፈልጋለህ፣ አግብታት መኖር ትፈልጋለህ። እነዛ ቆንጆ ጊዜዎች ለማግኘት ብለህ ቢያንስ ዛሬ ላይ ራስህን መቆጣጠር፣ ራስህን መጠበቅ አለብህ። እንዴ አንተ
አዎ አንቺንም እኮ ሳልረዳሽ ቀርቼ አይደለም ግን
ብትሞት እኮ ሁሉ ነገር አብሮህ ነው የሚቀበረው። በቃ አብሮህ ነው የሚቀረው። ግን ለምን
አኖ ተረድቼሻለሁ እኮ ግን ያው ታውቂያለሽ ፍቅር የያዘው ሰው ያን የሚለው ሚስቷ ብቻ ነች የምትታየው፣ ወድጄ አይደለም እኮ አፍቅሮ የሚያውቅ ሰው ይገባዋል።
አውቃለሁ ዞል፣ ግን በዚህ ደረጃ መሆን የለበትማ። ትዕግስት ሊኖርህ ይገባላ እንዴ።
እሱማ ትዕግስትማ ኖሮኝ እኮ ነው ለራሴ ሱፍ ለብሼ አላውቅም። ሱፌን ገዝቼ ከረባቴን በአቅሜ ገዝቼ ለእሷ ራሱ ምን ቀረኝ?
ወይኔ
ምን ያልገዛሁላት ነገር ነበር? እንግዲህ መጀመሪያ አሁን የጀመረኝ አሁን
እኮ ዞል አሁን ያንን ነገር እኮ ያደረግከው ወደፊት አንተ ከእሷ ጋር ደስተኛ ለመሆን አብረክ የምትሆንባትን ጊዜያቶች እያሰብክ አይደል?
አዎ
እነዚህ ሁሉ ነገሮች ስትገዛዛ የነበረው ቢያንስ ከእሷ ጋር አንድ ላይ ሆናችሁ ጥሩ ጊዜ እንደምታሳልፉ እያሰብክ በተስፋ ነው።
ያ
ገባህ? ስለዚህ አሁንም ቢሆን በትዕግስት መጠበቅ ነው እንጂ ያለብህ ራስህን እየጎዳህ እንደዚህ እየሆንክ አይደለም መሆን ያለበት። እባክህ እንደዚህ አትሁን እንዴ! እንዴ በሰው ሀገር ወጥተህ
ያሰብኩትማ እኔ ብዙ ነው ያሰብኩትማ መጀመሪያ ራሱ ያሰብኩትማ ብዙ ነው። ወንድ ልጅ ነው የምንወልደው ብዬ መጀመሪያ
አዎ።
ብዙ ነገር ነበር ያሰብኩት።
ስለዚህ እንደዚህ ደረጃ መሆን በዚህ ደረጃ መሆን የለብህም። እባክህን ተው እንዴ!
ሰሞኑን እኮ ትንሽ ይበላ ነበር።
እንዴ
ቶፊክ ፎቶን ካዩ በኋላ ከቶፊክ ጋር ተቃቅፋ ሳይ ከዛ በኋላ ነው ምግቡም አልገባ ያለኝ ሁሉ ነገር እምቢ ያለኝ ከዛ በኋላ ነው።
እኮ አንተ የቅናት መንፈስ ነው እንደዚህ እያደረገ ያለው። ግን ከቶፊክ ጋር ነግሬሃለሁ እኮ እኔ ብዙ ጊዜ አውርተንበታል። ምንም አይነት ነገር የለም። ምንም የተፈጠረ ነገር የለም። ምንም የታሰበ ነገር የለም። አንተ ገና ለገና አብሮ ስላያቸው ልብሳቸው match ስለሆነ ምናምን ነው በቃ አንተ ሌላ ነገር እንድታስብ ያደረገ። ግን በጭራሽ እንደዛ አይደለም ዞል እንዴ
Yes.
አንተ ውስጥህን ባልሆነ ነገር ጎድተኸው ነው ገባህ እየተጎዳ ያለው። ግን እባክህ ዞል አሁንም ራስህን ጠብቅ። በስነ ስርዓት ሕክምናህን አድርግ፣ ሕክምናህን አድርግ። ከዛ በኋላ ቢያንስ እስከዛ ድረስ የሽምግልናውን ጊዜ ይደርሳል ከተሻለ።
ቆይ አንዴ ሊወጣ ነው። ውሃ ስጠኝ ልበለው። Yeah, water, yeah, water, yes, thank you። እሺ መድኃኒቱን ሰጥቶኝ ውሃውን ሳልሰጠኝ፣ አይ መድኃኒቱን ሰጥቶኝ የምወስድበትን ውሃ አልሰጠኝም።
ጠጣ፣ ውሃ ልጠጣ ከሆነ ጠጣ።
ደረቅ አይወሰድም። መድኃኒቱን ብቻ ነው የሰጠኝ ውሃ ሳይሰጠኝ እና እዛ ብዬ ነው።
እሺ ምግብ ምናምን በቃ ግዴታ እነሱ የሰጡህን ብቻ ቫይታሚን ነው የምትወስደው እንጂ ሌላ ነገር የለም።
በቃ ሰክቶልኛል። በቃ እንግዲህ እነሱ ናቸው አሁን እንትን የሚሉት ቢሰጡኝ ምን ያሁን አልበላም። ዳቦ ልበላ አስቤ ነበር በፊት ጠዋት ገና እና ዳቦውም እንትን አለኝ አልቻልኩም።
እሺ
ገና ከእነሱ ጋር ከመሄዴ በፊት
ይህ እኮ ምንም ምግብ ባለመብላት፣ ባለመጠጣት፣ እንቅልፍ በማጣት እኮ ነው ሁሉ ነገር የተፈጠረው። የሚገርምህ በቅርብ እዚህ ጎረቤት ራሱ እንደዚህ ታማ ነበር እና ግሉኮስ ነው ራሱ የተሰጣት።
በፍቅር ነው በፍቅር ነው።
እንደውም እሷ እንኳን በፍቅር አይደለም፣ በፍቅር ደግሞ አይደለም። ኧረ በፍቅር እንዳንተ የሆነ እንኳን ያለ አይመስለኝም። እና እሷ እንደውም ሁለት ግሉኮስ ነበር የተሰጣት። በዛው አንድ ቀን አድራ ምናምን ነገር ወጣች።
እንግዲህ እኔ ደግሞ እያሳድሩኝ ይሆናል እንግዲህ አላውቅም። እኔ ለማንኛውም እንዳታስቢ ብዬ ነው። ምናልባት ሲጠፋብሽ ምናምን ሌላ ነገር እንዳይመስልሽ። ያው ምንም አልሆንም፣ ምንም ሌላ በሽታ የለብህም
ስለነገርከኝ ደስ ብሎኛል።
ተብያለሁ። ሌላ በሽታ ምንም የለብህም፣ ምግብ ብቻ ባለመብላትህ ነው ችግር ተብያለሁ። አሁንም አዎ በቃ እንቅልፍም አልተኛህም፣ ምግብም አልበላህም፣ ይሄ ነው ችግርህ ምናምን ብለው አሁን ችግር የለውም እንግዲህ ምግብን በግሉኮስ ይገባ።
እረፍት ባለማግኘት።
ያው መድኃኒቴን ደግሞ ስወስድ ያው እያወራሁሽ ራሱ እንቅልፍ ይዞ ሊሄድ ይችላል መድኃኒት ከወሰድኩ። ያ አንዴ መድኃኒቱን ልውሰድና እንትን እስከማውራሽ አንዴ እስከ እንትን እስከምል እስከምተኛ አውሪኝ። መድኃኒቱን አንዴ ልውሰድና እስከምተኛ አውሪኝ። ውሃውን ሰጥቶኛል።
Okay፣ ውሰድ መድኃኒትን። እሺ መጀመሪያ መድኃኒትን ደግሞ በሰዓት ጠብቀህ ውሰድ።
እሺ።
እሺ።
አይ አሁን እኮ የእንቅልፍ መድኃኒት ነው፣ ሌላ አይሰጡኝም እኮ። በሽታ ስለሌለብህ መድኃኒት አንሰጥህም ብለውኛል። ያው የፍቅር እንግዲህ ምን መድኃኒት አለው ብለሽ ነው። አሁን የምግብ ብቻ ነው እነሱ የሚሰጡኝ ግሉኮስ። ቆይ አንዴ ልውሰድ።
እኔ ማመን ያቃተኝ የእውነት እንጂ በዚህ ደረጃ ሽጉጡን እንትን ክሎሮክሱን ሳስጥልህ ሽጉጡ ሳስጥልህ ደግሞ በራብ መሞት እንቅልፍ ማጣት የሆነ በጣም ነው የሚገርመው።
ምን ታደርጊዋለሽ እንግዲህ አይጣል ነው።
ደግሞ መሆን እኮ የሌለበት ነገር ነው እያደረግ ያለው። እንደዚህ እኮ አይደለም እንዴ! አንተ እኮ በዛ ማለት
ውሃውን ራሱ መውሰድ አቃተኝ። ውሃውን መጠጣት ራሱ አቃተኝ ጉሮሬ።
ላላ ጠጣ ጠጣ እንደምንም ብለህ ጠጣ።
እና ምናልባት አሁን እያወራሁሽ ስለተኛው እንቅልፍ ሊይዞኝ ሲሄድ ይችላል። ድምፄ ዝም ካለብሽ እንትን እንዳትደነግጪ፣ በቃ ያው ደህና ነኝ።
ወሰድክ መድኃኒቱን?
አዎ ያ ትንሽ የተወሰነ ደቂቃ እንትን ቢለኝ ነው ወዲያው ነው እንቅልፍ የሚወስደኝ። እና ዝም ስል ሌላ ነገር እንዳይመስልሽ ዝም ስል እስከምተኛ ብታወሪ ደስ ይለኛል።
ችግር የለውም ዞር እንደውም እኔም አልረብሽም። እንደምንም ብለህ እንቅልፍን ሲጀምር መድኃኒቱ ራሱ እንቅልፍ ወስደሃል። እረፍት አድርግ፣ ተኛ።
ስነሳ የሆነች ልጅ
በኋላ ንቃ ከተባልክ ደግሞ friend ኦች ጓደኞች ካሉ ራሱና ከነሱ ጋር
አይ አለች አንድ ጓደኛ ያለች እና ገንፎ ይዤ እመጣለሁ። መድኃኒቱን ወስደህ ከተነሳ በኋላ ገንፎ ይዤ እመጣለሁ።
አለች።
አዎ ብላኛለች። እና
እንግዲህ የሚመጡት እንኳን ከጎንህ እንዳልሆን
ገንፎ እበላለሁ። አይ ችግር የለውም ችግር የለውም። ለጉሮሬ እንትን ስለሆነ ምግብ ስላልበላህ ሌላ ነገር እንጀራ ምናምን ባመጣልህ ለሆድህ ጥሩ አይሆንም እና ገንፎ ለስለስ ለስለስ ስለሚል ገንፎ ይዤ እመጣለሁ ብላኛለች። ካስገቧት እንግዲህ ገንፎዬን እበላለሁ። እሱ አይጎዳኝም። ገባሽ?
አራስ ልታደርግ ነው እንዴ? ግን ገንፎ
አንቺ ሳቂ ነው ለውስጤ ጉሮሬ መዋጥ አይችልማ። ዳቦ መብላት አቃተኝ ጠዋት ምናምን ስላት
አይ ገንፎ ሲባል የምትውስታ ስላለኝ
Okay ገንፎ ይሻልሃል አለችኝ።
ለዛ ነው እና አይ ይሁን ይሁን ጥሩ ነው ዞላ አሪፍ ነው።
ገንፎ ይሻልሃል አለች። ለጉሮሮህ ምናምን አያስቸግርም ለመዋጥ ገንፎ ለስለስ ያለ ነገር
ለስለስ ያለ ነገር ስለሆነ ይሻላል። በዛ ላይ ጉልበትም ይሰጣል። አሪፍ ነው።
ጉልበት ከሰጠኝ እንግዲህ ወይ ወደ ነፂ ጋር ሄዳለሁ ትኬት ቆርጬ ብቻ የሆነ ነገር እናደርጋለን። ለማንኛውም እስኪ ልውጣና በሰላም
አዎ አይዞህ ትወጣለህ።
ግን አንድ ነገር ግን ያው የመናገር ያለብኝ ነገር ወይ አድማጮችም ወይ ሁሉም ነገር እንዲረዱኝ የምፈልገው
ኧረ ዞር በእናትህ ምንም ነገር አትሆንም።
አዎ አይ መናገር የምፈልገው
ምንም እግዚአብሔር ይመስገን ምንም ሌላ አይነት በሽታ የለብህም።
አዎ ችግር የለብኝም። No አይ ሌላ ነገር ልነግርሽ እኮ ነው።
እ?
አንድ ነገር እንኳን ቢፈጠር ያው የነፂ ስህተት እንዳልሆነ የነፂ ችግር እንዳልሆነ ሰዎች እንዲያውቁ ትፈልጋለሁ። ምክንያቱም እሷ ጋር የደረሰ ነገር ምንም የለም። አንቺም ያው busy ስለሆንሽ ነው፣ አንቺንም ተረድቼሻለሁ። ስለዚህ የሁለታችሁ ጥፋት አይደለም። እኔ ያው አቅፏት ሳይ ነው ከዛ በኋላ ነው ምግብ እምቢ አለኝ። እሱን ነገር ብቻ ስወጣ እናጣራለን። የማንም ጥፋት እንዳልሆነ ግን እንዲታወቅልኝ በዚህ አጋጣሚ የሰው ጥፋት የለበትም ብዬ ነው የማስበው። ይቅርታ አድርጉልኝ።
ይሄ ትልቁ ስህተት እኮ አንተ ነው ዞል፣ አንተ ነህ ችኩልነት። በቃ እኔ እንጃ እንዴት ልበል፣ ያ ነገርክ ነው እና ቀናታም መሆንክ ነው እንደዚህ ያደረገ፣ የራሱ ችግር ነው እንጂ የኛ ችግር አይደለም። በእርግጥ አዎ ምናልባት ራሴን ልወቅስ እችላለሁ በልጅ ምክንያት ባልከኝ ባለመሄዴ፣ በእንደዚህ የመሆንክ ምክንያት ደግሞ የመሆኔ አንዳንዴ እንደዚህ ምክንያት እንደዚህ አይነት ነገር እንደዚህ መሆንክ በእኔ ምክንያት ይሆን እንዴ ብዬ እንዳስብም ያደርገኛል። ግን እግዚአብሔር አለ፣ ምንም ነገር አትሆንም። እሺ ዞል።
ነፂ።
ሰማኸኝ? ዞል እንቅልፍ ይዞት ሄደ መሰለኝ፣ እየመለሰልኝ አይደለም ሳወራው።